አንድ ቦታ አንድ ሰው አንድ ነገር ስለጻፈ ይሄ ብቻ ነው ማለት አይደለም። እና የሰው reality አንዳንድ ጊዜ means ከዛ ህግ ውስጥ ወጥተን እስቲ እኛ የተስማማንን እና የፈለግነውን ማየት ይገባናል ማለት ነው። Instead of preparing for the worst ውሸት ለራሱ ተናግሮ ወይንም የሚያጽናናው ነገር ተናግሮ deny ማድረግ ይሻለዋል። እንግዲህ ይሄ በአማርኛ ተርጉሙልኝ። I like to live in reality። እኔ ሳድግ፣ ሁላችንም ወላጆቻችን ሲያሳድጉን አለ አይደል like የሚያስተምሩን እንደዚህ መሆን አለባችሁ፣ እንደዚህ behavior እንደዚህ መሆን አለባችሁ፣ ሰው ጋር እንደዚህ just normal። እኔም አሁን ልጆቼ ጋር አደርጋለሁ። ጥሩ ሰው ነኝ ወይንስ መጥፎ ሰው ነኝ? ግን እውነት ለመናገር አንዳንድ ጊዜ ያ ጩኸቱ ነው ልጆቹን የሚመልሰው ወደ ቦታቸው። Hello, hello, welcome back። Actually ራሴን ነው welcome back ማለት ያለብኝ። ለምን ባለፈው ሳምንት ቪዲዮ አልቀዳውም ነበር እና ይቅርታ። መሀል ይሄ ቤት renovation ውስጥ ገብቼ ከመግባቴ በፊት እውነት ለመናገር ቀላል ነገር መስሎኝ ነበር። It is not። እስካሁን መሀሉ ነው ያለሁት እና ይሄ የምታዩ environment ያው it's not glamorous፣ ከኔ የለመዳችሁ አይነት environment አይደለም። ግን እስካሁን መሀል ውስጥ እዚህ እግሬ ወደታች ባሳያችሁ እስካሁን box መሀል ነው ያለሁት እና እቃ ወደዚህ ወደዛ ማዘዋወር is just headache። ራሴን አንዳንድ ጊዜ ምን ውስጥ እንደምከት like I have to think things through። የሚያስቀው ነገር ድሮ ልጅ ሆኜ አይ ትልቅ ሰው ስሆን ኑሮ ይስተካከላል፣ የማደርገውን እና የማስበው ነገር ሁሉ ነገር አውቃለሁ እና just ሁሉ ነገር ጥሩ ነው ምናምን ብዬ ሳስብ ነበር። ለካ ትልቅ ሰው መሆንና ማደግ እና ራስን መቻል it's a trap, it's a trap። ምንም እንዳሰብኩት አይደለም። እና ለካ ትልቅ ሰው ሲባል ሌላ ፍጡሮች መስሎኝ ነበር፣ ግን just like እንደ ልጆች ናቸው እስካሁን። And ኑሮ totally እንዳሰብኩት አይደለም። ግን መጥፎ ነው ማለት ሳይሆን it's just sometimes ያላሰብነው ነገር እና አለ አይደል just አንድ ነገር ዘለን የምንገባበት ነገር just too much for us። ግን እኔ ደስ የሚለኝ ይህን በማድረጌ እና እውነት ለመናገር ይህን ጸባዬ ነው። በጣም impulsive ነኝ። አንድ ነገር ስፈልግ ገባበታለሁ እና ከገባሁበት ደግሞ መንገድ ሁሌ እፈልጋለሁ ከዛ ውስጥ ለመውጣት እና ያሳድገኛል እና ያጠነክረኛል። ስለዚህ ወደዋለሁ። ግን አንዴ ስገባበት like ለምንድን ነው እዚህ ውስጥ የገባሁበት ብዬ ራሴን የምጠይቅበት ጊዜ አለ። ይሄ ያ ጊዜ ነው ማለት ነው። Anyway, የዛሬ topic፣ የዛሬ ርዕስ ነው አይደል በአማርኛ፣ it's funny because ይሄ ነገር ረጅም ጊዜ ስገነዘብ ነው መገንዘብ የጀመርኩት ቆይተዋል ልበል፣ እንደዚህ ልበል፣ የሰው ጸባይ። አሁን ባለፈው ቪዲዮቼ ምናልባት ትንሽ negative ሊመስል ይችላል። የሰው ነገር ሰውን አላምንም እላለሁ። ከባለቤቴ ጋር እንዴት ራሴን ወይም እሱን treat እንደማደርግ ሁሉ negative ይመስላል። ግን በ negative መልክ አይደለም ሁሉ ነገር የማየው። Absolutely not። እኔ እንደውም በጣም very positive ነኝ እና ሰው ስተዋወቅ እንዳለ መቀበል ደስ ይለኛል። ያ ሰው እውነተኛ ጸባዩን አውቄ መጥፎም ቢሆን መቀበል ይገባኛል። እና ለምንድን ነው ባለፈው ቪዲዮም ብዬ ነበር ይሄን I like to live in reality። እኔ ሳድግ ሁላችንም ወላጆቻችን ሲያሳድጉን አለ አይደል like የሚያስተምሩን እንደዚህ መሆን አለባችሁ፣ እንደዚህ behavior እንደዚህ መሆን አለባችሁ፣ ሰው ጋር እንደዚህ just normal። እኔም አሁን ልጆቼ ጋር አደርጋለሁ። ሰላም በሉ፣ እንደዚህ ሁኑ፣ እንደዛ ሁኑ፣ የምናስተምራቸው ነገር ነው። ልጅ ሆነንም ቅድም እንዳልኩኝ አይ ትልቅ ሰው እኮ ክብር ይገባዋል፣ ሁሉ ነገር ያውቃል። አሁን ትልቅ ሰው ከሆናችሁ እናንተ ምናልባት የኔ እድሜ እኩያ ወይም ከኔ በላይ ከሆናችሁ ታውቃላችሁ፣ ሰው ሲያድግ ምንም የሚሻል ነገር የለም ከልጅ ጋር ስናስተያይ። እውቀት አለ በቃ። ከዛ እውቀት ውጭ እስካሁን አንዳንድ ጊዜ ትልቅ ሰውን ሳያቸው like ከልጅ ይሻላሉ ማለት ይቻላል። እውነት በ romantic አይን ስናይ ማለት ሳይሆን just በ clear አይን ስናይ፣ experience ካላችሁ ምን እንደምል ታውቃላችሁ፣ ይገባችኋል። I mean ይሄ የተማርነው ጸባይ አለ አይደል ይረዳናል። ውጪ ሰው ስናገኝ እና እንዴት እንደምንሆን እናውቃለን ማለት ነው። ሰው ስንተዋወቅ ሰው ሲያየን ማለት ነው። ሁሌ ሰው ካለ ነው ይሄ ጸባይ የምንጠቀመው። ግን በር ሲዘጋስ? አንድ ነገር የለመድኩት እኔ personally በር የተዘጋበት moment ሌላ ሰው ሌላ ሰው ይሆናል ማለት ይቻላል። Like two different personality ነው እና normal። እኔም እንደዚህ ነኝ። ለምን ብዬ ነው energy ን የምወደውን ነገር ሁሉ ነገር energy ን ውጪ የማፈሰው? I protect it። በር ሲዘጋ እኔ ወደ ራሴ እመለሳለሁ። በር ሲከፈት ደግሞ of course እንስቃለን። ደስ ያላለንን ነገር እንደ ደስታ በደስታ እንቀበላለን። ሁሌ ደስ አይለንም፣ ግን እንቀበላለን። ግን there's a big difference እንዳልኩኝ በር ሲዘጋ ብቻችንን ስንሆን ወይንም በር ሲከፈት ሰው ሲያየን የምንሆን እና act የምናደርገው behavior is different. And ለዚህ ነው ባለፈው ቪዲዮ ያልኩኝ reality ሲባል I don't like to romanticize። Romanticize ማለት ፊልም ላይ እንደለመድነው ጋብቻ እንደዚህ ነው፣ ሁሌ ፊልም ላይ always romantic፣ ወይንም ሀሳብ ሲነገር፣ ተረት ሲነገር ሁሉ ነገር it's so perfect። ግን ኑሮ is far from perfect. ከዛ reality ሲታይ ለካ የሰው ጸባይ it's quite predictable። ሁሉ ነገር ጥሩ አይደለም። ጥሩ ሲሆንም it has a limit to it። ያ limit ማወቅ በጣም ይረዳል ኑሮ ውስጥ። አንዳንድ ጊዜ reality it's not pretty, it's not nice, not romantic፣ የሚያስደስት ነገር ላይሆን ይችላል። ግን እውነቱን መቀበል ከለመድን we can predict የሚመጣው ነገር፣ we can predict። አሁን በዚህ ዓለም ላይ እኔ እስካሁን ድረስ የማይገባኝ ጦርነት ነው። ግን ጦርነት ሲነሳ it's always the same pattern፣ ሊነሳ ሲል ምን ከዛ በፊት እንደሚመጣ። ግን ሰው እስካሁን for whatever reason አይኑን ጨፍኖ አይ ሊነሳ ሲል ማለት አይ እስከዛ ድረስ አይደርስም ብሎ ራሱን ማጽናናት ይሻለዋል እውነቱን ከመቀበል እና ራሱን protect ከማድረግ እና prepare ለማድረግ ላለመዘጋጀት ማለት ነው። Instead of preparing for the worst ውሸት ለራሱ ተናግሮ ወይንም የሚያጽናናው ነገር ተናግሮ deny ማድረግ ይሻለዋል። እንግዲህ ይሄ በአማርኛ ተርጉሙልኝ ለሚቀጥለው ጊዜ። People like to live in denial። አይ እንደሱ እኮ አይደለም፣ እንደዚህ መጥፎ፣ እንደዚህማ እንደዚህ አይሆንም እኮ ለምን ነው? People like to deny። ግን history ስናይ አሁን history ስንት ዓመት ሆኗል? ኢየሱስ ከተወለደ አሁን 2024 ዓመት በእኛ calendar፣ በአውሮፓ calendar ሆኗል 2000 ዓመት and we still ስንት history አለ። History repeats itself, it's the same pattern. Still people deny. ከዛ በፊትም ሰው ነበረ፣ same history. Like መጽሐፍ ቅዱስ ውስጥ አለ፣ ቁርአን ካነበባችሁ ቁርአን ውስጥ አለ፣ ቶራ ካነበባችሁ ቶራ ውስጥ አለ። Every book is the same pattern. ሰው የሚያደርገው is very predictable፣ ግን it's not the pretty reality። እና ይሄ እንግዲህ okay depression ውስጥ ልከታችሁ አልፈልግም፣ ግን sometimes ለራሳችሁ ይሄን አውጥታችሁ ተናገሩ፣ ከሰው ጋር ተናገሩ ማለት ሳይሆን ሰው definitely እንደ negative ነው የሚያያችሁ ካረጋችሁ፣ ግን ተገንዘቡ እና always በ negative ኑሩ ማለት አይደለም። ግን አንዳንድ ጊዜ pattern recognize ማድረግ ከቻላችሁ life gets easier, believe me። አንዳንድ ጊዜ ምን ሊመጣ ምን next step እንደሆነ predict ማድረግ ትችላላችሁ። Simply ከዚህ በፊት ያ ሰው ስላደረገ ወይንም ይሄ ነገር ስለተፈጠረ በ history ማለት ነው። ለዚህ ነው እኔ reality ን የምወደው። በዛ ላይም ሌላ ነገር እየተገነዘብኩኝ ማለት እችላለሁ። ልጅ ከወለድኩኝ አሁን ሶስት ልጅ አለኝ። አሁን ልጆቼ ሶስቱም ሳላስተምራቸው ይዋሻሉ። መጥፎ ሰው ናቸው ማለት ነው? No፣ ግን የሰው ማንነት ነው። አንድ ነገር ካልተመቻቸው ይዋሻሉ። It's human thing። እና አሁን አትሳደቡ ብዬ አስተምራቸዋለሁ፣ ግን ይሳደባሉ በራሳቸው አቅም ማለት የፈለገ stupid ይሉኛል። Okay ማለት አይፈቀድም እላቸዋለሁ። ግን ካረጉ መጥፎ ሰው ናቸው ወይ? ግን ውስጣቸው አለ ማለት ነው። ሲናደዱ መሳደብ ይፈልጋሉ ማለት ነው።
ይሄ እንግዲህ personal ነው። Like አንዳንዶቹ ስድብ መጥፎ ነው ይላሉ፣ አንዳንዶቹ it's okay ይላሉ። I just know በኋላ ልጆች ትልቅ ሰው ከሆኑ እኔ እውነት ለመናገር at this point ልጅ ሳሳድግ ለእኔ it's not about me። ብዙ ሰው ጥሩ እናት መሆን ይፈልጋል። ጥሩ ይሄን ጥሩ፣ I don't care ስለኔ። እኔ በዚህ መሀል ውስጥ ምንም ምንም it's nothing። እኔ ጥሩ ሆንኩኝ መጥፎ ሆንኩኝ ጥሩ እናት ምናምን፣ እኔ እነሱ ጥሩ ሰዎች እንዲሆኑ ነው የምፈልገው። ይሄ ነው የእኔ ትልቁ ጎል ማለት ነው። ስለዚህ በኋላ ልጆቼ አድጎ አትሳደቡ ብዬ ተናግሬ አሳድጌያቸው አንዴ ቢሳደቡ መጥፎ ናቸው ማለት ነው? No። ግን ከድሮነት like እኛ ከልጅነታችን ይሄ ውስጣችን ያለ ነገር ነው እና at some point ስንናደድ ወይም አንድ አለ አይደል just frustrated ስንሆን ምናልባት ስድቡን ልናወጣ እንፈልጋለን እና እንሳደባለን። መጥፎ ሰው ነን ማለት ነው? No። ግን ይሄ የሰው reality ነው፣ መቀበል አለብን። አሁን ወንድምና እህት ልጆቼ ሲጣሉ ይሄን አትበሉ፣ ይሄን አታርጉ ምናምን እላቸዋለሁ እና ያዳምጣሉ። ግን አቅማቸው በላይ ሲሆን ሲናደዱ ይማታሉ። አሁን ሰው ሁሌ ይማታል ሲናደድ። At some point ስንደርስ መማታት እንፈልጋለን። እንግዲህ ከተማታን መጥፎ ሰው ነን ማለት ነው? No። Of course ወላጆቻችን አስተምሮናል፣ አታርጉ ተብለናል። ግን ካረግንስ? It's reality of humans፣ ውስጣችን ያለ ነገር ነው። ግን በእኛ ህልም ዓለም ውስጥ በዚህ fantasy ውስጥ ሰው መማታት የለበትም፣ ዊ ካናት ዱ ዳት። ግን ውስጣችን ያለ ነገር ነው። ካረግንስ according to the books አይገባም። ስለዚህ መጥፎ ነን whatever label የሚገባን በቃ like it's negative ማለት ነው። ግን it's reality። አሁን ልጆች ያላችሁ ሰዎች you know የልጅ ጸባይ ይዞ የተወለደ ነገር ነው። This is how humans are። ስለዚህ ብዙ ነገር is predictable። ብናስተምራቸውም ውስጡ ከስሩ እስካሁን ይሄ ነው human ማለት፣ this is the foundation of humans። መጀመሪያ እንደ ጥያቄ ልጠይቃችሁ። አሁን ሰው በህግ ወይንም በአንድ መጽሐፍ ላይ፣ ህግ ማለት ነው። ህግ አሁን መጽሐፍ ውስጥ ነው የተጻፈ፣ የሀገር ህግ፣ የፈለገ ህግ መጽሐፍ ውስጥ የተጻፈ ህግ ምክንያት ብቻ አንድ ነገር ካላረገ፣ አሁን ሰው አሁን በህግ ውስጥ ልበል ሰውን አትግደሉ ይባላል። ያ ህግ ብቻ እኔን ከከለከለኝ ከሰው መግደል ማለት በራሴ ፍላጎት ሳይሆን ያ ህግ ብቻ ነው የሚከለክለኝ። ጥሩ ሰው ነኝ ማለት ነው። አንድ ህግ ብቻ ከከለከለኝ፣ ያ ህግ ባይኖር ወይንም ቢለወጥ ነገ በቃ ሰውን ሄጄ መግደል እችላለሁ እና እፈልጋለሁ ማለት ነው። መጥፎ ሰው ነኝ፣ ጥሩ ሰው ነኝ? ያ ህግ አሁን አንድ ከዚህ በፊት ድሮ ልበል ድሮ ሆስፒታል ውስጥ ስሰራ አንድ ሴትዮ ነበረች፣ alcoholist፣ like ሁሌ ሳያት like አልኮል ሽታው ራሱ እኔን ያሰክረኝ ነበር። Alcoholist እና የምትለኝ ሁሌ ምን ነው እኔ እኮ አልኮል ብቻ ነው የምጠጣ፣ አልኮል legal ነው ትለኝ ነበር። ግን ብሞት drug አልጠቀምም። ለማያውቁ ሰዎች you can like drug, especially soft drug መጠቀም 100 ጊዜ ይሻላል አልኮል ከመጠጣት እና alcoholist ከመሆን። ግን በህግ አይፈቀድም እና መጥፎ ሰው መሆን አልፈልግም ትለኝ ነበር። Okay፣ ብዙ ጊዜ አሳስቦኝ ነበር ይሄ ነገር። በሷ ዓለም ውስጥ አሁን ጥሩ ሰው መሆኗ ነው። She's alcoholic። አሁን መኪና ውስጥ ገብታ ብትነዳ ሰውን ትገላለች፣ for sure, I'm sure። ወይንም ራሷን ትገላለች ወይንም ሰው የሌላ ሰውን ልጅ ትገላለች፣ I'm sure። ግን drug አትጠቀምም። ስለዚህ መጥፎ ሰው አይደለችም ህግ ስላላት። ስለዚህ ሰው በፈለገ ህግ መልክ ቢሆን በፈለገ ሌላ ሰው ያለው ህግ ምክንያት አንድ ነገር ካላረገ ይሄ ነው በቃ reason ኑ፣ ያለማድረጉ reason ኑ ይሄ ነው በቃ። በዚህ ምክንያት ብቻ ከሆነ ጥሩ ሰው ነው ወይ ብለን መጠየቅ ይገባናል። እውነት ለመናገር አሁን ጋብቻ ውስጥ ሰው አንድ ነገር ካላረገ በህግ ምክንያት፣ አሁን ይሄ actually it's also thing፣ ከዚህ በፊትም አንስቻለሁ በአንድ live TikTok live ላይ። አሁን ባለቤቴ አግብተናል እና ህይወታችንን አንድ ላይ ነው የምንካፈለው፣ ግን ደስተኛ ካልሆነ የግድ መቀመጥ አለበት ወይ የሚል። And in all honesty, አንድ ሰው ከተጋባ እስከ ህይወታችን ሙሉ ምናምን ህጉ ይሄ ነው። ግን ሰው ደስተኛ ካልሆነ ወይንም አንድ ነገር infidelity ወይንም ሌላ ሰው ጋር ከሄደ፣ ምን ካረገ፣ what do you do? መጥፎ ሰው ነው ማለት ነው? መጥፎ ሰው ነው። አሁን እኔ ደስተኛ ካልሆንኩኝ እና ጋብቻ ውስጥ እና እንደዚህ መደሰት አልቻልኩም ካልኩኝ መጥፎ ሰው ነኝ ህጉን ብቻ ስለጣስኩኝ? ወይንም እኔ እንደሚታየኝ ደስተኛ ሳልሆን የእሱን ኑሮ እሱንም ደስተኛ እያረኩኝ አይደለም። ስለዚህ የእሱን ኑሮም እያበላሸው የራሴን ኑሮም እየጣልኩኝ ቁጭ ካልኩኝ ጥሩ ሰው ነኝ ወይንስ መጥፎ ሰው ነኝ? So what I'm trying to say here, አንዳንድ ጊዜ የ reality የኔ reality አስተያየት በዚህ ላይ it's really about የኛ feeling። ከዚህ በፊትም ብያለሁ፣ ሁሉ ነገር feeling ኣችን ይነግረናል ስለ ሰው ወይም ስለ ራሳችን። ህግ አንድ ቦታ አንድ ሰው አንድ ነገር ስለጻፈ ይሄ ብቻ ነው ማለት አይደለም። እና የሰው reality አንዳንድ ጊዜ means ከዛ ህግ ውስጥ ወጥተን እስቲ እኛ የተስማማንን እና የፈለግነውን ማየት ይገባናል ማለት ነው። ለራሳችን ሳይሆን ለሌላ ሰው። አሁን ቅድም እንዳልኩኝ እኔ ደስተኛ ካልሆንኩኝ ጋብቻ ውስጥ እዚህ ቁጭ ብዬ ህጉ ብቻ ስላለኝ፣ አንዴ እሺ አልሽ፣ አንዴ አገባዋለሁ አልኩኝና እዚህ ቁጭ እላለሁ ደስ ሳይለኝ፣ እኔ ራሴን ሳላስደስት፣ ልጆቼን ማስደሰት አቅቶኝ በዚህ ምክንያት የእሱን ኑሮም ከጣልኩኝ I'm a bad person በእኔ አይን ውስጥ። የኔ ኑሮ ብቻ ሳይሆን የብዙ ሰውን እየነካው ነው ማለት ነው። ግን ህጉ መፋታት አትችልም ወይም አትችይም ይለኛል። So ህጉ ብቻ ከከለከለኝ I'm a bad person in my eyes. This is the reality. It's not the fantasy. Fantasy ው አይደለም። ለውጪ በሩ ሲከፈትማ ቆንጆ family መምሰል እንችላለን። ለምን? ህጉን እየተከተልን ነው። ግን የእሱን ኑሮም it's waste። ደስተኛ ማድረግ አልቻልኩትም። እኔም ራሴ ደስተኛ አይደለሁም። ስለዚህ ልጆችን አንድ ላይ የምናፈራው ኑሮ ምንም መሰረት የለውም ማለት ነው፣ በደስታ ስላልሆነ፣ በፍቅር ስላልሆነ። So this is what I'm trying to say. እኔ ማለት I live in the reality። አንዳንድ ጊዜ ኑሮ ያጋጥመናል፣ ህጉን መከተል አንችልም። So we have to find ሌላ መፍትሄ። እና ለዚህ ነው እኔም ልጆቼን ሳሳድግ እኔ የተማርኩትንም አሳያቸዋለሁ፣ ግን አንዳንድ ጊዜም ነግራቸዋለሁ፣ ኑሮ እንደዚህ አይሰራም። ኑሮ ሁሌ እኔ እንደነገርኳችሁ ሊሆን አይችልም። እና ካልሆነ it's fine፣ ምንም ችግር የለም። መጥፎ ሰው አይደለንም። እና እውነት ለመናገር ሌላ ሰው መጥፎ ነው ካለን okay, it's not that bad። ህግ ስላልተከተልን ብቻ ሰው መጥፎ ነው ስላለን፣ እውነት ለመናገር ያ ሰው መጥፎ የሚለን ነው መጥፎ ሰው። ግን even መጥፎ ሰው ብንሆን በህጉ ምክንያት ወይም በህጉ reason ማለት ያው ነው reason ምክንያት፣ ግን እሱ ብቻ መሰረቱ ከሆነ የመጥፎነታችን፣ I doubt it እናንተ መጥፎ መሆናችሁ እውነት ለመናገር። እና ከሆናችሁም ከተሰማችሁም ask yourself ምንድን ነው like after this፣ ከዛ ምንድን ነው መጥፎ ሰውን ብንሆን፣ አሁን እኔ እንደዚህ ባለቤትን ብፋታ ደስ ካላለኝ ወይም ደስተኛ ስላልሆንኩኝ መጥፎ ሰው ብሆን፣ እሱን እንደዚህ ደስታዬን ስላልተካፈልኩኝ ወይም መካፈል ስላልቻልኩኝ ልበል፣ መጥፎ ሰውን ብሆን so what? So what? ራሴን ስለመረጥኩኝ ወይም የራሴን ደስታ prioritize ስለሆንኩኝ መጥፎ ሰው ብንባል is it really bad? እና bad ቢሆንም ምኑን ነው መሰዋት? Like, what is the sacrifice? እስከ መቼ እና እስከ የት? Of course ለልጆቻችን ብዙ ነገር እናደርጋለን። ብዙ ነገር ለእነሱ ብቻ ነው endlessly sacrifice የምናደርገው እና መሰዋት፣ ይሄ ሁሉ ነገር የምናደርገው ለእነሱ ብቻ ነው። ግን ለባለቤት አሁን ወይም ለራሳችን even ይሄን ሁሉ አናደርግም። ግን አንዳንድ ጊዜ ሲታሰብ እስከ መቼ ነው sacrifice የምናደርገው ለህግ፣ ለተባለው ወይም ሰው ለሚለኝ ህጎች። It's a tricky thing እና ቀላል እንዳልሆነም አውቃለሁ። እኔ እንደማወራ sounds so easy እና ምናልባት confuse ም ሊያደርጋችሁ ይችላል፣ I'm sure። ግን the reality አንዳንድ ጊዜ is not so pretty፣ ግን መንገድ የለም እና መፍትሄ የለም ማለት አይደለም። አንዳንድ ጊዜ ከህጉ ወጥታችሁ ሌላ መንገድ ስለፈለጋችሁ መጥፎ ሰው ናችሁ ማለት አይደለም። ምንም nothing is going to happen፣ እውነት like nothing is going to happen። እና የኔ ምክር በዚህ ውስጥ try to find a balance። እውነተኛው reality ለእናንተ ለሁሉ ሰው ሌላ ሊሆን ይችላል። ጋብቻ ሁሌ romantic ሊሆን አይችልም። ልጅ ማሳደግ ሁሌ ቀላል ሊሆን አይችልም። ሁሌ እየሳቁ ልጆች ትምህርት ቤት በፊልም ውስጥ እንደምናየው "Okay, bye daddy, bye mommy" እንደሚሉ አይደለም። It's not like that። እንደው ምንም አይመስልም እውነት ለመናገር። አንዳንድ ጊዜ ልጆቻችንን ለማስተካከል የምንለው ነገር አሁን ብንጮህ ልጆቻችን ላይ የሚሳደቡ እናቶች አሉ፣ ምን አሉ። አሁን እኔ ልጆቼ ላይ ስጮህ አንዳንድ ጊዜ እኔ በማውቀው ነው፣ እንደዚህ ነው እናቴ ያሳደገችኝ። So አንዳንድ ጊዜ ደግሞ ይሰራል እውነት ለመናገር፣ ግን I feel bad። መጥፎ ሰው ነኝ ማለት ነው? Absolutely not። ግን ፊልም ውስጥ ስላላረጉ እና ሌላ መንገድ ስለማላቅ I feel bad። ግን እውነት ለመናገር አንዳንድ ጊዜ ያ ጩኸቱ ነው ልጆቹን የሚመልሰው ወደ ቦታቸው። So መጥፎ ሰው ነኝ ወይም መጥፎ ነኝ ማለት ነው? No፣ ከመጽሐፉ ወጥቻለሁ፣ ግን it was the right decision. It's just try to stay ይሄ reality ውስጥ try to stay in whatever feels good for you ማለት ነው። So I hope it makes sense ምለው እና እንዳልኩኝ ምናልባት confuse ሊያደርጋችሁ ይችላል። ምናልባት it just doesn't make fully sense ለሁሉ ሰው፣ ግን think about it። እና ይሄ in a way attack እንደሆነ አውቃለሁ። በለመድነው፣ በምናውቀው፣ በባህላችን፣ በምን በሌላ መልክ attack እንደሆነ አውቃለሁ እና የምለው ነገር ምናልባት sensitive እንደሆነም አውቃለሁ። ግን this is what helps me እና what helps me sane ማለት አይምሮዬን calm የሚያደርግ እና በዚህ ዓለም ላይ የማያሳብደኝ ነገር ይሄ ነው። Just reality ን accept ማድረግ እና ሁሉ ሰው ማለት ጥሩም ሰው እንዳለ መቀበል፣ እውነተኛውን ሰው ማየት ከቻልን፣ ማለት ማንነታቸውን አውጥቶ ማሳየት ከቻሉ እና ከተገነዘብን it's fine። ጥሩ ሰው ብዙ አለ፣ ግን ሁሉም ጥሩ እንዳልሆነም መገንዘብ እንችላለን። እና ሰው አንድ ሰው ጥሩ ካልሆነ is it bad? No, it's not. So አሁን ሴት ስትፋታ ሌላ ሰው treat እንደሚያደርጋት መጥፎ ነገር ስላደረገች ወይም ከመጽሐፉ ስለወጣች፣ ማለት ከህጉ ስለወጣች she's not a bad person። ምንም ስለ መጥፎ ጥሩ ነገር ማለት ምንም ስለ እሷ የሚል ነገር አይደለም። Actually it doesn't mean anything። በዛ ላይ it's none of our business እኔ እንደማየው። ግን even business ኣችንም ቢሆን ምንም መጥፎ የሚያደርጋት ነገር አይደለም። ለባልየውም እንደዚህ ምንም means nothing, means nothing. We are human እና ሁላችንም የምናደርገው እና የምንሰራው እና እንደምናየው move እንደምናደርግ is different። እንኳንም 8 ቢሊዮን ሰው በዚህ ዓለም ላይ imagine ሁላችንም አንድ አይነት ነገር ስናደርግ it's not going to work እና ለሁሉ ሰው በቂ ቦታም አይኖርም ነበር ሁሉ ሰው አንድ አይነት ነገር ቢሰራ እና ቢያደርግ። እንኳንም እንደሱ አልሆነም። So በተመቻችሁ tempo እና በተመቻችሁ መንገድ try to be real, try to stick to ለእናንተ comfort። ስሜታችሁ ይነግራችኋል። ከዚህ በፊትም ብያለሁ፣ ስሜታችን ብዙ ነገር ይነግረናል። ስለዚህ አንዳንድ ጊዜ ህጉን ካላዳመጥን፣ ሰው የሚለውን የውጭው ድምፅ ካላዳመጥን፣ አንዳንድ ጊዜ ራሳችን መልሱ እኛ ጋር ነው ያለ eventually። እንደዚህ ነው የማየው ሁሉ ነገር። So this is my advice. It was a lot, I know, ዛሬ ያልኩት። እና እንግዲህ አማርኛዬን perfect ስላልሆነ አንዳንድ ጊዜ መገጣጠምም ትንሽ ምናልባት especially እንግሊዝ እና አማርኛ ስለምቀላቅል ትንሽ ከባድ ሊሆን ይችላል። ምናልባት fully sensible ላይሆን ይችላል። ግን it's okay, it's a journey እና ሌላ ጊዜ ደግሞ በዚህ እቀጥላለሁ ማለት ነው። Anyway, በ comment ውስጥም አሳውቁኝ አንድ ጥያቄ ካለ ወይንም አንድ ነገር clear ካልሆነ ወይንም በዚህ ነገር ላይ more እስቲ አውሪልን ወይንም በዚህ ነገር ላይ more ንገሪን ካላችሁ feel free to comment እና የሚቀጥለው ጊዜ ደግሞ ስለጠየቃችሁ ደግሞ ቀጥላለሁ ማለት ነው። አመሰግናለሁ በጣም ለዛሬ ለተከተላችሁኝ። እና በከነሳ ኮሌጅ ውስጥ ለመግባት የሚፈልጉ ሰዎች ባለፈው ቪዲዮ አንዳንዳችሁ አይሰራም ስትሉ ነበር፣ ግን description ውስጥ ነው ያለ። ስለዚህ comment ውስጥ ሳይሆን description ከዚህ ስር ያለው text ማለት እዛ ውስጥ link ኡን ማግኘት ትችላላችሁ ለመግባት ከፈለጋችሁ። ኢትዮጵያ ካላችሁ እና መግባት ካልቻላችሁም message ልትልኩልኝ ትችላላችሁ በኢሜይል አድራሻዬ kenessa@kenessamuluneh.net። And yeah, that's it። በጣም አመሰግናለሁ again ላያችሁ and I will see you next week። እስከሚቀጥለው ሳምንት